ሰላም ሰላም ቤተሰብ እንዴት አላችሁ? ከኔ ጋር ሁሉም ሰላም ነው። በዓል እንዴት አለፈ ቤተሰቦች? ዛሬ የበዓል ማግስት ላይ ነው ያለ ነው። እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ትናንትና በተለቀቀው ቪዲዮ ስለ አብርሽና ስለ ሩታ አንድ ራሴ የተረዳሁትን እንዴት ብዬ ላስረዳችሁ የእውነት እኔ በጣም እየገረመኝ ነው ማለት ነው። እነዚህ ልጆች ሁኔታ በቃ ሰውን ግራ ማጋባት፣ ራሳቸው ግራ ተጋብተው ሰውን ግራ ማጋባት፣ ከኛ የሆነ ነገር ትኩረታችን ብቻ ለማሳብ የሆነ እንድንነጋገርባቸው ማድረግ የፈለጉት ነገር አለ። ትናንትና አብርሽና ሩታ ተመሳሳይ ነው የለበሱት የበዓል ቀሚስ ማለት ነው። ከዛ ሩታ ልክ ምግብ እየበሉ እያለ እንድትመጣ ተደረገ። እውነት ለመናገር ትናንትና comment ላይ በብዛችሁ ሩታ ስታሳዝን፣ ሩታ ስታሳዝን። አዎ ታሳዝናለች። የእውነት ድርጊት ቢሆን በጣም ነው የምታሳዝነው። በጣም ነው የከፋት። መደረግ የሌለበትን ነገር ነው የተደረገው ማለት ነው። ግን እነዚህ ልጆች ሩታም አብርሽም ሁሉም ሄርሜላም ተስማምተው ያደረጉት ነገር ነው ይህ ስራ ማለት ነው። የእውነት ነው የምላችሁ። አሁን እያደረጉት ነገር ባለው ቪዲዮ ለሩታም አትወግኑ፣ ለአብርሽም አትወግኑ፣ ሁሉም ባለጌዎች ናቸው ብዬ ነው የማስበው። እሺ ስሩ፣ ስራ ነው፣ ማድረግ ያለባቸውን ነገር ያድርጉ። ብር ማለት ነው እንዴት እንደጠማቸው በቃ ብር አይተው ስለማያውቁ በቃ እንዴት ተሰርቶ ማምጣት እንደማይፈልጉ በቃ ዝም ብለው ህዝቡን ግራ እያጋቡ እኛን ኃጢአት ውስጥ እያስገቡ እንደዚህ እያደረጉ ብር መብላት ነው የፈለጉ ማለት ነው እንጂ ይሄ ትናንትና በተደረገው ቪዲዮ ሩታ አብርሽ ሁላቸውም ተስማምተው ሄርሜላ እንዴት እንደመጣች ህፃኑ እንዴት እንደመጣ አሜን ሁሉንም ጠብቁ። እውነት ነው የምላችሁ መረጃ ይዤላችሁ እመጣለሁ ማለት ነው። እያንዳንዱ እስካሁን የነበረው ነገር እያንዳንዱ ነገር ጸብ ነው። እውነቱ እውነትም አላቸው። በተቃራኒ በግማሹ በኩል ደግሞ የውሸት ነው የሚሰሩ። ቪዲዮ ላይ ተመካክረው ሩታ መታ የምታለቅስ አብርሽ መቶ የሚያለቅሰው እንደዚህ የሚነጋገሩት ራስ በራሳቸው ተመካክረው ነው። እስኪ አንድ ጥያቄ ጠይቃችሁ ዛሬ እናንተ ከፍቅረኛም ጋር ከምንም ጋር ከተገናኛችሁ በኋላ በቀን 10 ጊዜ በቀን ሁለቴ፣ አንዴ ሩታ ቤት፣ አንዴ አብርሽ ቤት፣ አንዴ በሌላ ቤት ምን ያልከሰክሰኛል? እኔ በራሴ በቃ ያን ሰው ተጣለው ዘጋሁ፣ በቃ አለቀ። እነዚህ ስራ ነው የሚሰሩት። እኛን ግራ ማጋባት፣ እኛ ትኩረታችን ከእነሱ ላይ ብቻ እንድናደርግ ነው ነገር። እውነት ጠብቁኝ። እኔ እውነቱን መረጃ ይዤላችሁ እመጣለሁ እንዴት እንደሆነ አሜን እስካሁን አብርሽ ጋር ለምን እንደተቀመጠ ሁሉ ነገር ጠብቁ። እውነቱ መረጃው ይወጣል። እነዚህ አስመሳዮች ናቸው። አብርሽም ሩታም ሄርሜል እንዲሁም ሁሉም በአካባቢያቸው ያለው የእነሱ ሰዎች ድራማ ነው የሚሰሩብን ከኛ ላይ። የእውነት ምንም አይነት ለተመልካች ምንም አይነት ክብር የሌላቸው በበዓለት እንኳን እንደዚህ አይነት ተንኮል ስራ መስራታቸው በጣም የሚያስጠይፍ ነገር ነው። የእውነት ነው የምላችሁ። ሁሉም ተመካክረው ድራማ ነው የሚሰሩት። በቃ ትኩረት ለመሳብ ሰው እነሱን ብቻ እንዲያያቸው እይታ እንዲኖራቸው ብቻ ነው። እኛ ሰደብናቸው አሰደብናቸው ምንም መስለን አይነታቸውም። Comment ኣችንም የምንሰጣቸውን ሀሳብ አስተያየት ራሱ አያዩም። የእውነት ነው የምላችሁ። ብዙዎቻችሁ ተከፋፍላችኋል። ለሩታ ለአብርሽ ግማሽ፣ ሁለቱም አስመሳዮች ውሸታሞች ናቸው። የእውነት ውሸታም።